ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጋብዘው። በዛሬው ፕሮግራማችን ከሀገር ውስጥም ከውጭ የተለያዩ መረጃዎችን ይዘናል። አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የፓን አፍሪካ የትምህርት ቤት ጨዋታዎች ውድድር ፍጻሜውን ሲያገኝ ኢትዮጵያን የወከሉ ትምህርት ቤቶች በሴቶች ሶስተኛ ደረጃ፣ በወንዶች ደግሞ አራተኛ ደረጃን ይዘው አጠናቀዋል። በመጀመሪያው ቀን የነበራቸውን ሁለት ሁለት ጨዋታዎች እንግዲህ በድል ማጠናቀቃቸው የደረጃ ፉክክር ውስጥ አስገብቷቸዋል። በታዳጊ ሴቶች ውድድር የደረጃ ተፎካካሪ የነበሩት የዲላ ሁለተኛ ደረጃ ትምህርት ቤት ከቤኒን የመጣውን ቡድን በመለያ ምት 4-3 በማሸነፍ ሶስተኛ ሆነው ውድድራቸውን አጠናቀዋል። በታዳጊ ወንዶች የተሳተፉት የአዋሮ ሁለተኛ ደረጃ ትምህርት ቤት ተማሪዎች በሞሮኮ አቻቸው 2-1 ተሸንፈው በውድድሩ ሶስተኛ ደረጃን ይዘው የማጠናቀቅ እድላቸውን አጥተዋል። እንግዲህ ውድድሩ ሲጠናቀቅም አዘጋጇ ኮንጎ ብራዛቪል በወንዶች እንዲሁም ደግሞ ሞሮኮ በሴቶች አሸናፊ መሆን ችለዋል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ ተወዳጆች የአውሮፓ ሊጎች ትላንትናም ቀጥለው ተደርገዋል። በተወዳጁ የእንግሊዝ ፕሪምየር ሊግ 26ኛ ሳምንት ጨዋታ በኢላን ሮድ ቀጥሎ ሲካሄድ እንግዲህ ማንቸስተር ዩናይትድ ከሊድስ ጋር ያደረገውን ጨዋታ 4-2 በሆነ ውጤት ማሸነፍ ችለዋል። የማንቸስተር ዩናይትድን የማሸነፊያ ግቦች ሃሪ ማጓየር፣ ብሩኖ ፈርናንዴስ፣ ፍሬድ እና አንቶኒ ኤላንጋ ናቸው ማስቆጠር የቻሉት። የሊድስ ዩናይትድን ግቦች ደግሞ ሮድሪጎ እና ራፊኒሃ ናቸው ማስቆጠር የቻሉት። ማንቸስተር ዩናይትድ በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ ከማዕዘን ምት ከ139 ሙከራዎች በኋላ ነው የመጀመሪያ ግባቸውን ማስቆጠር የቻሉት። ሉክ ሻው በተከታታይ ሁለት የእንግሊዝ ፕሪምየር ሊግ ጨዋታዎች ላይ ለግብ የሚሆን ኳስ አመቻችቶ ማቀበል ችሏል። ትላንትናም ሃሪ ማጓየር ላስቆጠራት ኳስ እንግዲህ ከማዕዘን ምት ያሻማው እሱ ነበር። በአንድ የውድድር ዓመት ብሩኖ ፈርናንዴዝ በሊጉ ሊድስ ላይ አራት ጎሎችን ያስቆጠረ የመጀመሪያው ተጫዋችም አድርጎታል። ብሩኖ ፈርናንዴዝ በሊጉ ሊድስ ላይ እንግዲህ ስድስተኛ ግቡን በሁሉም ውድድሮች ላይ አስቆጥሯል። ራፊኒሃ በእንግሊዝ ፕሪምየር ሊግ ካደረጋቸው 52 ጨዋታዎች ላይ በ26 ግቦች ቀጥተኛ ተሳትፎን አድርጓል። ፍሬድ በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ ሶስተኛ ግቡን ማስቆጠር ችሏል። የትናንትናውን ውጤት ተከትሎ ማንቸስተር ዩናይትዶች በ46 ነጥብ አራተኛ ደረጃ ላይ ሲቀመጡ ሊድስ ዩናይትድ በ23 ነጥብ 15ኛ ደረጃ ላይ ለመቀመጥ ችለዋል። ሌላኛው ትናንትና የተደረገው የወልቭስ እና የሌስተር ሲቲ የሞሊኒክስ ስቴዲየም ጨዋታ ነበረ። ጨዋታውንም ወልቭስ 2-1 በሆነ ውጤት ማሸነፍ ችሏል። ሩበን ኔቬስ ትላንትና ጎል ማስቆጠር ችሏል። ሌላኛውን ደግሞ የወልቭስ ጎል ማስቆጠር የቻለው ዳንኤል ፖዴስ ናቸው። ከዚህ በተጨማሪም ለሌስተር ሲቲ ግቧን ያስቆጠረው ሉክማን ነበር። በስፔን ላሊጋ ትላንትና ሲጠበቅ የነበረው የባርሴሎና ጨዋታ ተደርጓል። የስፔን ላሊጋ የ25ኛ ሳምንት ተጠባቂ ጨዋታ በሜስታያ ስቴዲየም ቫለንሲያ በሜዳው ባርሴሎናን አስተናግዶ 4-1 በሆነ ውጤት ተሸንፏል። የባርሴሎናን የማሸነፊያ ግቦች ፍራንኪ ዲዮንግ፣ ፔድሪ እና ፔር ኢሚሪክ ኦባሚያንግ ናቸው ማስቆጠር የቻሉት። ፔር ኢሚሪክ ኦባሚያንግ እንግዲህ ከአርሰናል ባርሴሎና ከሄደ በኋላ ትናንትና የመጀመሪያ ጨዋታውን በቋሚ አሰላለፍ ውስጥ አድርጎ ሁለት ጎሎችን ማስቆጠር ችሏል። የቫሌንሲያን የማስተዛዘኛ ግብ ያስቆጠረው ካርሎስ ሶላር ነው። ፔር ኤሜሪክ ኦባሚያንግ ከ2021 በኋላ እንግዲህ ለመጀመሪያ ጊዜ ለባርሴሎና በቋሚ አሰላለፍ ውስጥ በጀመረበት የመጀመሪያ የላሊጋ ጨዋታው ላይ ሁለት ግቦችን ያስቆጠረ ተጫዋች ሆኗል። ፔድሪ ለባርሴሎና ባደረጋቸው የመጨረሻ ሁለት ጨዋታዎች ላይ ሁለት ግቦችን አስቆጥሯል። ፔር ኤሜሪክ ኦባሚያንግ በስፔን ላሊጋ፣ በእንግሊዝ ፕሪሚየር ሊግ፣ በፈረንሳይ ሊግ እና በጀርመን ቡንደስሊጋ ላይ ግብ ያስቆጠረ አራተኛው ተጫዋች ሆኗል። ባርሴሎና በዣቪ አሰልጣኝነት ስር ለመጀመሪያ ጊዜ በመጀመሪያው አጋማሽ ሶስት ግቦችን አስቆጥሯል። ፔድሪ ለባርሴሎና አምስተኛ የላሊጋ ግቡን በቫሌንሲያ ላይ አስቆጥሯል። የትላንትናውን ውጤት ተከትሎ ባርሴሎናዎች በ42 ነጥብ አራተኛ ደረጃ ላይ ሲቀመጡ ቫሌንሲያ በ30 ነጥብ 12ኛ ደረጃ ላይ ለመቀመጥ ችለዋል። ትላንትና በተደረጉ ሌሎች የስፔን ላሊጋ ጨዋታዎች ኢስፓኞል ከሲቪያ ጋር ያደረጉትን ጨዋታ 1-1 በሆነ ውጤት ማጠናቀቅ ችሏል። በጣሊያን ሴሪኤም ትላንትና ጨዋታዎች ተደርገዋል። ፊዮረንቲናና አታላንታ ጨዋታቸውን አድርገው ፊዮረንቲና 1-0 በሆነ ውጤት ማሸነፍ ችሏል። ቬኔዚያና ዤኗ ደግሞ ያደረጉት ጨዋታ ሁለቱ ቡድኖች ሳይሸናነፉ 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። በጀርመን ቡንደስሊጋ 23ኛ ሳምንት ጨዋታዎች ትላንትናም ጨዋታዎች ተደርገዋል። ባየር ሚዩኒክ ከግሮይዘር ፍሩዝ ጋር ነበር ጨዋታውን ያደርገው። በሜዳው አሊያንዝ አሬና ስቴዲየም ጨዋታውን አድርጎ እንግዲህ ባየር ሚዩኒክ 4-1 በሆነ ውጤት ማሸነፍ ችሏል። በጨዋታው ሮበርት ሌቫንዶስኪ ሁለት ጎሎችን ማስቆጠር ችሏል። ቹፖ ሞቲንግም ሌላኛውን ጎል ማስቆጠር ሲችል ግሪስቤክ የተባለ ተጫዋች ደግሞ በራሱ ግብ ላይ ለባየር ሚዩኒክ ጎሉን ማስቆጠር ችሏል። በዚህም ባየር ሚዩኒኮች ግሮይተር ፉርዝን 4-1 በሆነ ውጤት ማሸነፍ ችሏል። ሌላኛው ትላንትና የተደረገው በሲግናል ኢዱና ፓርክ ስቴዲየም የተደረገው የቦሩሲያ ዶርትሙንድና የቦሩሲያ ሞንቼ ግላድባህ ጨዋታ ነበር። ቦሩሲያ ዶርትሙንድ ይህንን ጨዋታ 6-0 በሆነ ውጤት ማሸነፍ ችሏል። ማርኮ ሪዮስ ትላንትና ሁለት ጎሎችን ማስቆጠር ችሏል። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ ማንቸስተር ዩናይትድን የተመለከቱ ዜናዎቻችንን በማስቀደም ነው የምንጀምረው። ክሪስቲያኖ ሮናልዶ አዲስ ሪከርድ አስመዝግቧል። ትላንትና ክሪስቲያኖ ሮናልዶ በፕሪሚየር ሊጉ ላይ አዲስ ታሪክን ጽፏል። አንድን እንግዲህ ተጋጣሚ ቡድን ከረጅም ጊዜ ቆይታ በኋላ መልሶ በመግጠም ነው ሪከርዱን የያዘው። ክሪስቲያኖ ሮናልዶ ከዚህ ቀደም ከሊድስ ጋር የተገናኘው ከ18 ዓመታት እና ከ125 ቀናት በፊት በጥቅምት 18 2003 ነበር። ጨዋታውን በዩናይትድ 1-0 ያለቀ ሲሆን ክሪስቲያኖ ሮናልዶ በእነሱ ላይ ግብም ወይም ደግሞ assist እስካሁን ድረስ ማድረግ አልቻለም። በዚህ season ለመጀመሪያ ጊዜ እንግዲህ ማንቸስተር ዩናይትዶች በፕሪሚየር ሊጉ ከማዕዘን ምት ጎል አስቆጥረዋል። ሉክ ሻው ማንቸስተር ዩናይትድ ከሜዳ ውጭ ባደረጋቸው ተከታታይ የፕሪሚየር ሊግ ጨዋታዎች ላይ assist ማድረግ ችሏል። ከበርንሌና ከሊድስ ዩናይትድ ጋር። ሃሪ ማጓየር በጥር 2021 በሼፊልድ ዩናይትድ ላይ ጎል ካስቆጠረ በኋላ በፕሪሚየር ሊጉ ትላንትና ለመጀመሪያ ጊዜ ጎል አስቆጥሯል። ለቀያይ ሰይጣኖቹም አራተኛ የፕሪሚየር ሊግ ጎሉ ሆኖ ተመዝግቦለታል። ጄደን ሳንቾ ካደረጋቸው ያለፉት አምስት ጨዋታዎች ውስጥ በሶስቱ ላይ ቀጥታ አስተዋጽኦን አድርጓል። ከሚድልስቦሮና ከሳውዝሃምፕተን ጋር ጎል ማስቆጠር ችሏል። ከዚህ በተጨማሪም በትናንትናው ጨዋታ ላይ assist ማድረግ ችሏል። በፕሪሚየር ሊጉም የመጀመሪያ assist ኡን ነው ትናንትና ማስመዝገብ የቻለው። ዲዬጎ ዳሎት ሀሳቡን ሰጥቷል። ለዚህ ክለብ የቀኝ ተመላላሽ እንደምሆን ሁሌም ጥሩ አማራጭ ልሆን እንደምችል አምናለሁ። እንዳልኩትም እዚህ ለብዙ ጊዜ መሆን እፈልጋለሁ። ብዙ ጨዋታዎችን መጫወት እፈልጋለሁ። እዚህ ክለብ ውስጥ መሆን ዋና አላማዬ እሱ ነበር። አሁን ጥቂት ተጨማሪ ጨዋታዎችን የመጫወት እድል እያገኘሁ ነው። እናም ለእኔ በጣም ጥሩ ነው ሲል ነው ሀሳቡን የሰጠው። ራግኒክ በዳረን ፍሌቸር ሚና ላይም ሀሳባቸውን ሰጥተዋል። ከክለቡ ጋር በተያያዘ ዳረን ፍሌቸር እየተጫወተ ያለው ሚና ትልቅ ነው። በልምምድ ጊዜዎችና ጨዋታዎች ዙሪያ ምን እየተፈጠረ እንዳለ ልነግርህ እችላለሁ። በነዛ ሰዓቶች ላይ ዳረን ፍሌቸር ከቡድኑን መያዝ ጥሩ ነገር ነው ሲል ነው ሀሳቡን የሰጠው ራልፍ ራንግኒክ። ማንቸስተር ዩናይትድ ከሜዳቸው ውጭ ተጉዘው ባደረጓቸው ያለፉት 14 የእንግሊዝ ፕሪምየር ሊግ ጨዋታዎች ግብ ማስቆጠር ችለዋል። በዚህ መልኩ እንግዲህ ከሜዳው ውጭ ተጉዞ ግቦችን ያስቆጠረ ሌላ ቡድን የለም። አርሰናልን ወደ ተመለከቱ ዜናዎቻችን ስናልፍ አሌክዛንደር ላካዜት በዚህ season በፕሪሚየር ሊጉ ካሉት ከማንኛውም የአርሰናል ተጫዋቾች የበለጠ ብዙ assist ኦችን ማድረግ ችሏል። አምስት ጊዜ እንግዲህ ለቡድን አጋሮቹ ጎል እንዲያስቆጥሩ አመቻችቶ ማቀበል ችሏል። ሚኬል አርቴታ በመጀመሪያው ጨዋታ በብሬንትፎርድ የደረሰባቸውን ሽንፈት እንዴት ከትላንትና በስቲያ ባደረጉት ጨዋታና ድል ባስመዘገቡበት ጨዋታ ላይ መነሳሻነት እንደተጠቀሙት ሀሳባቸውን ሰጥተዋል። በጣም ያማል፣ እናም ጠባሳው ነበረብን፣ እኔም ህመሙ ተሰምቶኛል። እናም ከዛ ጨዋታ የተሰማንን ስሜት መርሳት እንደሌለብን ለተጫዋቾቻችን ለማሳየት ሞክሬያለሁ ሲል ነው ሀሳቡን የሰጠው። አርሰናል ባለፈው season ከ23 ጨዋታዎች በኋላ የሰበሰበው ነጥብ 31 ነበረ። በዘንድሮ የውድድር ዓመት ግን አርሰናል በዚህ season ከ23 ጨዋታዎች በኋላ 42 ነጥቦችን መሰብሰብ ችሏል። ኤሚል ስሚዝሮ ያስቆጠራት ጎል አርሰናል በፕሪሚየር ሊጉ ኤምሬትስ ላይ ያስቆጠረው 600ኛ ጎሉ ሆኖ ተመዝግቦለታል። አርሰናል የ25 ዓመቱን የናፖሊ አማካይ ፋቢያን ሩዊዝን ለማስፈረም የሚፈልጉ ሲሆን ለዝውውሩም እንግዲህ የሚያስፈልጉ መስፈርቶችን ለማወቅ የክለቡ ተወካዮች ከተጫዋቹ ወኪል ጋር አስቀድመው ውይይት አድርገዋል ተብሏል። ሚኬል አርቴታ ይህንን የመሀል ሜዳ ተጫዋች የሚወድ ሲሆን የተጫዋቹ ብቃትም ቡድኑን እንደሚረዳው እንደሚያምን ነው እየተገለጸ የሚገኘው። ስፔናዊው ተጫዋች ኮንትራቱ ሊጠናቀቅ አንድ ዓመት የሚቀረው ሲሆን ኮንትራቱን ለማደስ ግን ፍቃደኛ እንዳልሆነም ተገልጿል። ናፖሊም ተጫዋቹን ለመሸጥ የሚፈልግ ሲሆን 16 ሚሊየን ፓውንድ እና ቦነስ ይጠይቃሉ እየተባለ የሚገኘው። ፋቢያን ሩዊዝ ራሱ የ4 ዓመት ኮንትራት እንዲቀርብለትም እንደሚፈልግ ነው ሚረር እየዘገበ የሚገኘው። ሁሉም ነገሮች አሁን ላይ እንግዲህ ሜምፊስ ዴፓይ በክረምቱ የዝውውር መስኮት ባርሳን እንደሚለቅ ያመለክታሉ እየተባለ ይገኛል። ዩቬንቱስ፣ ኢንተር ሚላን እና ኤሲ ሚላን ተጫዋቹን አነጋግረውታል። ሆላንዳዊ ወደ ባርሴሎና ለመምጣት ብዙ የ financial መስዋዕትነት ስለከፈለ ባርሳን በነፃ እንዲለቅ እንደሚፈቀድለት ነው ተስፋ እያደረገ የሚገኘው። የዦዜ ሞሪኒሆ በድጋሚ ቀይ ካርድ ተመልክተዋል። አወዛጋቢ ፖርቱጋላዊ የሮማ አሰልጣኝ ዦዜ ሞሪኒሆ ከትላንትና በስቲያ ምሽት ከቬሮና ጋር ነጥብ ተጋርተው በወጡበት ጨዋታ ላይ ቀይ ካርድ ተመልክተዋል። ዦዜ ሞሪኖ እንግዲህ በጨዋታው የመሀል ዳኛ ሉካ ፓሪቶ ውሳኔን እንግዲህ ደስተኛ አለመሆናቸውን ተከትሎ ኳስ ወደ ሜዳ በመምታታቸው በቀይ ካርድ ከሜዳ ተሰናብተዋል። ሳዲዮ ማኔ ጥያቄ ማቅረቡ ተገልጿል። የመርሲሳይዱ ክለብ ሊቨርፑል ሴኔጋላዊ የፊት መስመር ተጫዋች ሳዲዮ ማኔ ሊቨርፑል ከኖርዊች ሲቲ ጋር ባደረገው ጨዋታ ላይ የአፍሪካ ዋንጫ ያሸነፈበትን ስኬት ከጨዋታው አስቀድሞ በስታዲየም ውስጥ እንዳይናገር ማድረጉ ተዘግቧል። ሳዲዮ ማኔ ከሴኔጋል ብሔራዊ ቡድን ጋር የአፍሪካ ዋንጫ ያሸነፈበት ስኬቱን እንዳያነሳ ልዩ የተባለ ጥያቄን ለማቅረብ ያልፈለገው እንግዲህ የቡድን አጋሩ ሙሐመድ ሳላህን ስሜት እንግዲህ ይጎዳል ብሎ በማሰብ እንደሆነ ነው እየተገለጸ የሚገኘው። ጀርመናዊው የሊቨርፑል አሰልጣኝ ጀርገን ክሎፕ ከትላንትና በስቲያ ምሽት ከኖርዊች ሲቲ ጋር ባደረጉት ጨዋታ ላይ በጉዳት ምክንያት ከስብስብ ውጭ ስለተደረጉ ተጫዋቾች ዙሪያ ሀሳባቸውን ሰጥተዋል። ሮቤርቶ ፊርሚኖ በሳምንቱ አጋማሽ ከኢንተር ሚላን ጋር በተደረገው ጨዋታ በኋላ የጉዳት ስሜት የተሰማው ቢሆንም ከጉዳቱ ለማገገም ጥረት እያደረገ ይገኛል ብለዋል። የዲየጎ ዦታ ጉዳት እንደተፈራው አይደለም፣ የማገገም ሂደቱን ጀምሯል። ለትሬንት አሌክዛንደር አርኖልድ በተደራራቢ ጨዋታ ምክንያት እረፍት ሰጥተነዋል ሲሉ ተደምጠዋል። ቪኒሲየስ ጁኒየር፣ ካረም ቤንዜማ እና ማርኮ አሴንሲዮ በዚህ season በጣምራ 50 ጎሎችን አስቆጥረዋል። ካሪም ቤንዜማ በ2536 ደቂቃዎች ውስጥ 25 ጎሎችን ማስቆጠር ችሏል። ቪኒሲየስ ጁኒየር በ2849 ደቂቃዎች ውስጥ 16 ጎሎችን ማስቆጠር ሲችል ስፔናዊው ማርኮ አሴንሲዮ ደግሞ በ1456 ደቂቃዎች ውስጥ 9 ጎሎችን ማስቆጠር ችሏል። ማርኮ አሴንሲዮ በላሊጋው በአንድ የውድድር ዘመን ሰባት ግቦችን በማስቆጠር የግል ሪከርዱን ሰብሯል። ከዚህ በፊት በአንድ season ከፍተኛ ጎል ያስቆጠር የነበረው በ2017-18 የውድድር ዘመን ስድስት ጎሎችን ነበር። ሃቪየር ቴባስ የላሊጋው ፕሬዝደንት ሀሳባቸውን ሰጥተዋል። እርግጠኛ ነኝ ሪያል ማድሪድ በቻምፒየንስ ሊጉ ቀጣይ ዙር እንደሚያልፍ እርግጠኛ ነኝ። ሪያል ማድሪድ ጥሩ ቡድን ነው። በቻምፒየንስ ሊግ ከተወዳጆቹ ክለቦች መካከል አንዱ ነው። ሪያል ማድሪድ የመልሱን ጨዋታ እንደሚያሸንፍና እንደሚያልፍ እርግጠኛ ነኝ ሲል ሀሳባቸውን ሰጥተዋል። ጀርገን ክሎፕ ወደ ሲቲ ለመጠጋት ብዙ ይቀረናል ብለዋል። በእርግጥ ብዙ የሚቀረን ነገር አለ። በየሳምንቱ ጨዋታዎች አሉ። አሁን ላይ በቻምፒየንስ ሊግ ቦታ እንታገላለን። ለዛም ጨዋታዎችን ማሸነፍ አለብን። በዋንጫ ውድድሮች ላይ ለመቆየት ከፈለግን ጨዋታዎችን ማሸነፍ አለብን። ማሸነፍ ብቸኛው መፍትሄ ነው። በእርግጥ ብዙ ማስተካከል ያለብን ነገሮች አሉ ሲሉ ነው ጀርመናዊው ጀርገን ክሎፕ ሀሳባቸውን የሰጡት። ሙሐመድ ሳላ በዚህ season በሊጉና በቻምፒየንስ ሊጉ 30 ጨዋታዎችን አድርጎ በ34 ጎሎች ላይ ቀጥተኛ ተሳትፎን ማድረግ ችሏል። 30 ጨዋታ ተጫውቶ 25 ጎሎችን ሲያስቆጥር 9 ደግሞ ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ሳዲዮ ማኔ አሁን በሊጉ ከዲዲዬ ድሮግባ እኩል 104 ጎሎችን ማስቆጠር ችሏል። ቀጣይ ሊድስ ላይ ጎል ማስቆጠር የሚችል ከሆነ ይህንን ሪከርድ በማሻሻል የግሉ ማድረግ ይችላል። ሞ ሳላህ በፊፋ ፊፍፕሮ World 11 ውስጥ መካተት ነበረበት ሲል ቶማስ ሙለር ሀሳቡን ሰጥቷል። ሳላህ በአሁን ጊዜ በጣም ጥሩ ነው፣ እናም በሁሉም ሰው አድናቆት አለው። እሱ በፊፋ ምርጥ 11 ውስጥ አለመመረጡ በጣም ያሳዝናል። ይህ ምናልባት ባለፈው ክረምት በተካሄደው ዩሮ ምክንያት ሊሆን እንደሚችል ነው እየገለጸ የሚገኘው። ከቀናቶች በፊት ዴይሊ ቴሌግራፍ በዘገባው ላይ እንግዲህ ማንቸስተር ሲቲ በካይል ዎከር በአርቢ ላይፕዚግ ተጫዋች እንግዲህ አንድሬ ሲልቫ ላይ ጥቃት ስላደረሰ የሶስት ጨዋታዎች የቻምፒየንስ ሊግ እገዳን አስመልክቶ ለዩኤፋ ይግባኝ ጀምሯል ሲል ማስነበቡ ይታወሳል። ዛሬ በወጡ መረጃዎች መሰረት ደግሞ ዴይሊ ሜል እንዳወጣው ማንቸስተር ሲቲ በካይል ዎከር የአውሮፓ ሶስት ጨዋታዎችን እገዳ ያቀረበው ይግባኝ ከሽፎበታል ሲል ሀሳቡን ሰጥቷል። ሃሪ ኬን አሁን ላይ በ top six ውስጥ እንግዲህ ቡድኖች ላይ 30 ጎሎችን በአጠቃላይ ማስቆጠር ችሏል። አርሰናል ላይ 11 ጎሎችን በድምሩ ማስቆጠር ችሏል። ሊቨርፑል ላይ 7፣ ቸልሲ፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ ላይ አራት አራት ጎሎችን ማስቆጠር ችሏል። ራኡል ሂሚኔስ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ካስቆጠራቸው አምስት ጎሎች አራቱ ጎሎች በጨዋታው የማሸነፊያ ጎሎች ነበሩ። ፓሪስ ሰን ዠርሜን ከትላንትና በስቲያ ዕለት በናንት 3-1 ተረቷል። ይህም እንግዲህ በሊጉ ከ4 ወር በኋላ ነው ሽንፈት ያስተናገደው። ማንቸስተር ሲቲ በውድድር ዓመቱ መጨረሻ ከእንግሊዝ international ራሂም ስተርሊንግ ጋር የኮንትራት ንግግር ለማድረግ ተዘጋጅተዋል ተብሏል። ነገር ግን የ27 ዓመቱ አጥቂ በአዲስ ኮንትራት ካልተስማማ ለመሸጥ ሊወሰንም እንደሚችል እየተገለጸ ይገኛል። ማንቸስተር ዩናይትዶች ክሪስቲያኖ ሮናልዶ ኦልትራፎርድን መልቀቅ እንደሚፈልግ ግልጽ ካደረገ በክረምቱ እንዲወጣ እንደሚፈቅዱለት ነው እየተገለጸ የሚገኘው። ዲያን ኩሉሴቭስኪ በአዲሱ የስፐርስ ሕይወቱ ላይ በአንቶኒዮ ኮንቴ ስር መስራት አስደናቂ ነው። እሱም ማሸነፍ ብቻ ነው የሚፈልገው። አስተሳሰቡ ጥሩ ነው። በስልጠና ክፍለ ጊዜ የማይታመን ስራን እንሰራለን ሲል ለስካይ ስፖርትስ ተናግሯል። ቶተንሃም ባሳየው ተጽዕኖና ጠንክሮ በመስራት ደስተኛ ናቸው ሲል ፋብሪዚዮ ሮማኖ በዘገባው አስነብበዋል። ሃሪ ኬን ከራሳችን ብዙ የምንጠብቀው ነገር አለ ሲል ሀሳቡን ሰጥቷል። ሃሪ ኬን ቶተንሃም ማንቸስተር ሲቲን 3-2 ሲያሸንፉ ሁለት ወሳኝ ጎሎችን ማስቆጠሩ ይታወቃል። ከጨዋታው በኋላም ሀሳቡን ሰጥቷል። ጨዋታው አስደናቂ ነበር። ለረጅም ጊዜ በትጋት ነበረን። ለተጋጣሚያችን ፍጹም ቅጣት ምት ሲሰጥ ማየት በጣም አሳዛኝ ነበር። ነገር ግን ወዲያውኑ ሌላ እድል መፍጠር ችለናል ሲል ነው ሀሳቡን የሰጠው። ከራሳችን ብዙ የምንጠብቀው ነገር አለን። እናም አሁን በሊጉ ምርጥ አራት ቡድኖች ውስጥ ለመሆን የምንታገልበት ሁኔታ ላይ ደርሰናል። እግር ኳስ ማለት ማካካሻ ማለት ነው። በጨዋታው ያሳየውን አፈጻጸም እስከ መጨረሻው እንደምትታገል ያሳያል። ወደፊት የሚደረጉ ጨዋታዎች ስኬታማ ለመሆን በዚህ ውጤት መነሳሳት እንደምንችል ተስፋ አደርጋለሁ ብሏል። ካርሎ አንቸሎቲም ሀሳቡን ሰጥተዋል። ደጋፊዎች ሁሌም ደጋፊዎች ናቸው። ቡድኑን መጥፎ ሲጫወት ይበሳጫሉ፣ እናም ጥሩ ሲጫወት ያደንቃሉ። ቡድናችን ከፓሪስ ሳን ዠርሜን ጨዋታ በኋላ የተሰነዘረበት ትችት ተገቢ ነው። ይህን የተለመደ ነው። ሻምፒዮን እንድንሆን ይፈልጋሉ። ስህተቶቻችንን ማካካስ አለብን። በአላቬዝ ላይ ያደረግነው ድል በፓሪስ ሳን ዠርሜን ለተሸነፈው ሽንፈት ጥሩ ምላሽ ነው ብለዋል። ሮሜሎ ሉካኩ ከትላንትና በስቲያ ምሽት ከክሪስታል ፓላስ ጋር በነበረው ጨዋታ ላይ ሙሉ ጨዋታ ተጫውቶ ሰባት የኳስ ንክኪዎችን ብቻ ያደረገ ሲሆን፣ ኦፕታ መረጃ መሰብሰብ ከጀመረበት ከ2003 2004 ወዲህ እንግዲህ በአንድ የፕሪምየር ሊግ ጨዋታ ከ90 ደቂቃ በላይ ተጫውቶ ይህን ያክል ትንሽ ኳስ የነካ ተጫዋች በውድድሩ ታይቶ አይታወቅም። የሚያስገርመው ደግሞ ሉካኩ ከነካቸው ከነዚህ ንክኪዎች አንዱ በመጀመሪያው አጋማሽ ጨዋታው ሲጀመር የነካት ኳስ ናት። ቼልሲዎች በሚቀጥለው ክረምት ዲክላን ራይስን ላለማስፈረምና በምትኩ በውሰት ክሪስታል ፓላስ የሚገኘውን ተጫዋቻቸውን ኮኖር ጋላገርን ወደ ቡድናቸው መልሰው የቋሚነት እድል ሊሰጡት እንደሚችሉ ተነግሯል። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ከአዲስ ስፖርት ፉአድ ባህሩ ከእናንተ ጋር ቆየሁኝ። እወዳችኋለሁ። ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።